መድኃኒትም ሲሰጡ ራስዎት እየጠጡ እንደነበር አይቻልም።
የሐኪም መድኃኒት ምንም አይጠቅም።
ማስተላለፍ ግን ትልቅ እውቀት ነው ብዬ አምናለሁ።
ሰው ግን አያውቀውም። ቅጠሉ ግን የአሜባ መድኃኒት።
አባቶቻችን ይህን ያህል ሁሉ ጽፈዋል።
ልክ ስማን ላይ ስንደርስ ወለደ።
ከእርሶ እውቀት ሀገር እንዴት ይጠቀም፣ የመፍትሄውን አቅጣጫ በራስዎት ቢመጣ መልካም ነው እላለሁ።
አጠቃቀሙ ይሄ ነው፣ መድኃኒቱ ይሄ ነው። ሁሉም በመልኩ አድርጌ ለማስረከብ ዝግጁ ነው።
በዛሬው መርሃ ግብራችን ላይ ታላቅ እንግዳ ይዤላችሁ ቀርቤያለሁ። እኚህ እንግዳችን ሐኪም መስፍን ወልደ ማርያም ይባላሉ። የ93 ዓመት አረጋዊ ናቸው። እንደሚታወቀው በሕክምና ጥበብ ወይም በባህል ሕክምና በርካታ ሀገሮች ይጠቀማሉ። ለምሳሌ ቻይናን ማንሳት እንችላለን። ቻይናና ህንድ በባህል ሕክምናቸው በተለይ ከእጽዋት ጋር ተያይዞ፣ ከእንስሳት ተዋጽኦ ጋር ተያይዞ፣ በማዕድንም ከሚሰጡት ሕክምና ጋር ተያይዞ በዓለም አቀፍ ደረጃ በጣም የሚታወቁ ሀገራት ናቸው። ለምሳሌ 2019 እንደ ጎርጎሮሳዊ የዘመን ቀመር ቻይና በባህል ሕክምና በወጪዋና በገቢዋ ወደ 6.1 ቢሊዮን ዶላር እንዳስገባች ዜናዎች ያስረዳሉ። በተለይ 4.1 ቢሊዮን ዶላር በባህል ሕክምናው አማካይነት ወደ ሀገሯ አስገብታለች። እሷ ደግሞ ከውጭ ወደ 2.1 ቢሊዮን ዶላር የባህል ሕክምና ወጪዎችን አስገብታለች። ሀገራት ኢኮኖሚያቸውን በሀገር በቀል መርህ ያሳድጋሉ። የሀገር በቀል ሕክምናን ስናነሳ ወይም የባህል ሕክምናን ስናነሳ ሀገራችን ኢትዮጵያን እናነሳለን። በተለይ ቀደምት ኢትዮጵያውያን ለብዙ ሺህ ዓመታት ራሳቸውን እያከሙ ኖረዋል። ይህ የሕክምና እውቀታቸው አይደለም በሀገር አቀፍ ደረጃ፣ በሌላው ዓለምም በዩኒቨርሲቲ ደረጃ ይጠናላቸዋል። ዛሬ ከ20 በላይ ዓለም አቀፍ ዩኒቨርሲቲዎች ግዕዝን እስከ PhD ደረጃ ድረስ ያጠናሉ። በተለይ ከሚያጠኑባቸውና ፍላጎት ካሳደሩባቸው ክፍል መካከል ቀደምት ኢትዮጵያውያን በብራና ላይ ጽፈው ያኖሯቸው በርካታ የመድኃኒት እጽዋት ዝርዝርን ማጥናት ነው። ከዛም ከሚያገኙት ጥቅም ራሳቸውን፣ ሀገራቸውን ይጠቅማሉ። እኛ ግን ተጠቅመንበታል ወይስ አልተጠቀምንበትም? ጥያቄው የኛ ነው። አሁን ግን አጠገባችን ሐኪም መስፍን ወልደ ማርያም ተገኝተዋል። ስልክ ደውለው ዶክተር ሮዳስ እባክህ እድሜ 93 እንግዲህ እያለፈ ነው፣ እስካሁን ብዙዎችን ረድቼበታለሁ። አሁን ግን ከማለፌ በፊት እውቀቴን ለትውልድ ወይም ለኢትዮጵያውያን ላስረክብ ሲሉኝ እኔም በደስታ እሺ ብያቸዋለሁ። እንደሚታወቀው አንድሮሜዳ መጽሐፍ በሚመረቅበት ጊዜ በተለይ ጊዮን ሆቴል በነበረው ታላቅ መርሃ ግብር ብዙ ሺዎች በተገኙበት መርሃ ግብር ላይ ሐኪም መስፍንን የአንድሮሜዳ ልዩ ተሸላሚ አድርገን ካባ አልብሰናቸው እንደነበረ ይታወሳል። ሌላው ሐኪም መስፍን በሚገርም መልኩ ራሳቸው ስልክ ደውለው ይሄ እውቀቴ ከኔ ጋር ከሚቀበር ይልቅ ማስተላለፍ እፈልጋለሁና ባካችሁ መታችሁ ተማሩ በማለት እኔን፣ ዶክተር ጌትነት ፈለቀ እና መምህር መስፍንን እውቀታቸውን አጋርተውናል። እኛም በአግባቡ እንደተማርን እምነት አለኝ። ዛሬ ደግሞ ይህን እውቀታቸው ለመላው ኢትዮጵያውያን አካፍላለሁ ስላሉ በጣም በታላቅ ደስታ ወደዚህ ስቱዲዮ እንዲመጡ ጋብዣቸዋለሁ። ሐኪም መስፍን እንኳን ሰላም መጡ።
እንኳን ደህና ቆያችሁ።
እንግዲህ የ93 ዓመት ልምድ ነው ዛሬ የምናየው። በጣም ረዥም ዓመት ሀገራችንን አገልግለዋል፣ ወገኖትን አገልግለዋል። እና ሐኪም መስፍን ማን ናቸው ቢባል እኛ እንናገር እንችላለን፣ ሌላው ስለማያውቅ እስቲ ስለ ትውልዶና እድገቶ ለተመልካቾቻችንና ለአድማጮቻችን ቢያብራሩልን።
የተወለድኩበት ደቡብ ክፍል ሶዶ ጎርደና ቡኤ ወረዳ ሳለን ማርያም ቤተክርስቲያን አካባቢ ነው። አወላለዴ በ1923 ዓመተ ምህረት ታህሳስ 12 ነው የተወለድኩ። እድገቴም በዛው ነው የሆነው።
እንዴት ነበር የህፃንነት እድሜዎ፣ የወጣትነት እድሜዎ፣ አሁን ደግሞ የእርግና እድሜዎ ምን ይመስል ነበረ? እንግዲህ ረዥም ዓመት ነው እንግዲህ 93 ዓመት ማሳለፍ ቀላል አይደለም። አሁን እንደሚታዩት ሙሉ ጤንነት ላይ ነው ያሉት፣ ደስ ይላል። እና 93 ዓመት ብዙ ነገር የምንማርበት በመሆኑ እስቲ ስለ አስተዳደጉ የተወሰነ ነገር ቢሉን፣ ከዛ ወደ እጽዋቱ ዓለም እንመጣለን።
እግዚአብሔር የተመሰገነ ይሁን። በእድገቴ በልጅነቴ እንግዲህ ያው ወላጆቼ አባቴ ጣሊያን በሄደ ዓመቱ ነው የሞተው በአጋጣሚ።
እኛም ሽፍታ ሀገር ተብሎ ጣሊያን ሀገራችን ተቃጥሎ ሸሽተን ነበር። እኔ ያኔ ከብት እያገድኩ ጣሊያን ሲመጣ 6 ዓመት ነኝ። ከዛ ቀጥሎ ያለው ዘመኔ በቃ ከብት ማገድ ሲል ሲል አባቴ ሞተ። ገና በ11 በ12 ዓመቴ በቃ ሞፈር ይዤ ማረስም ጀምሬ በዛው አይነት አድጌ እናቴን እያገለገልኩ በአካባቢ በጥሩ ሁኔታ በሕዝብ ተወድጄ ተከብሬ ሰውን አክብሬ የኖርኩ ሰው ነኝ፣ ያደግኩ ሰው ነኝ።
የጋብቻ ሕይወቶ ምን ይመስል ነበረ?
ጋብቻ እግዚአብሔር የተመሰገነ ይሁን እና በ1949 ሰኔ 16 ያገባኋት ባለቤቴ ነች። እግዚአብሔር የተመሰገነ ይሁን ያለች።
በጣም ረዥም ዓመት አብራችሁ ኖራችኋል ማለት ነው።
እግዚአብሔር የተመሰገነ ይሁን።
በጣም መልካም። እንግዲህ ሐኪም መስፍን፣ እኔ እስከማውቆት ድረስ በተለያዩ ስራዎች ራስዎትን ደጉመው አብዛኛውን ጊዜ ግን በነፃ ብዙዎችን ሲያክሙ አውቃለሁ። እና ይሄ የእጽዋት እውቀቶን ከምን የመነጨ ነው? እንዴትስ አገኙት? ምክንያቱም ረዥም ዓመት በዚህ ጉዳይ ላይ ስላሳለፉ ማለት ነው።
ይሄ እናቴ አያቶቼ በብዛት ሴት ወልደው የመጀመሪያ ልጅ ብቻ ወንድ ነበሩ። ወንድ ነበር። እሱም የቤተ ክርስቲያን ቄሰ ገበዝ ነው። አሁን በዛ ዘመን ከብት ብዙ አላቸው። ያን ከብት የሚያግድ ስላልነበረ እሷ ታግድ ነበረ። ከብቱን መንጋውን ይዛ ወደ ወንዝ ወርዳ ውሃ አጠጥታ ከብቱን፣ ከብቱ ወጣ ብሎ ወደ ጫካ ሲበላ ውሃ ዳር እንደቆመች እባብ መጣ። እባብ መጥቶ እባብ አላያትም፣ እሷ እባቡን አይተዋለች። ቋጥኝ ላይ አንድ ቅጠል አስቀምጦ ውሃ ሊጠጣ ወደ ውሃ ወረደ። እናቴ በዛ ባርጩሜ ያንን ቅጠል ወግታ ይዛ ሮጣ ሄዳ በአካባቢ አንድ የባህል እንትን የሚያውቁ እንትን አካባቢ ሰዎች እንትን የሚያክሙ ትልቅ አባት ነበሩ። ለሳቸው ወስዳ ይቺ ቅጠል ምንድን ነች ብላ ስታሳያቸው በቅጠል ውስጥ ይዛ ነው። ከምን አመጣሽ ሲሏት እንደዚህ እባብ አላየሽም ወይ? አላየኝም፣ ውሃ ሊጠጣ ሲወርድ። ይሄ እግዚአብሔር የእሱን ዓይን ከልሎ ለሰው ሊተርፈው እግዚአብሔር ለሰው ሊያስተላልፈው የሰጠው ነውና በይ ብለው ሄደው ይችን ዕፅ ካለችበት ቦታ ይዘዋት ሄደው እዛ አካባቢያቸው እጾች አሉ። ይቺ የዚች ዕፅ ነች፣ ይቺን እወቂያት፣ ከወንድምሽ ጸሎት ተማሪና እንዲህ እንዲህ አይነቱን ጸሎት እየጸለሽ በቃ ያንን እባብ የነደፈው ሰው ቢኖር ለምሳሌ ለሱም ያንን ቢያኝከው እዛ ቁስሉ ላይ እንትን ቢል በቃ ሾክ ቢወጋው እንትን ቢለው ለሁሉ ነገር መድኃኒት ነው። ለሰው አታሳይ፣ ራሲ ጠብቀሽ ሲሉ እናቴ ለአካባቢ ለሕዝብ መጥረቢያ የቆረጠው እሾክ የወጋው አንድ ነገር ሲመረዝበት ሮጦ ይመጣል እሷ ጋር። ያችን አሻሽታ ትሰጣለች። አጥር ሰፈራችን ሰፊ ነው፣ አጥር ነው። እዛ ውስጥ አለች እጽዋ። ያን በዛ አይነት ህዝብ ስትረዳበት ነበር። መጨረሻ ላይ ለእኔ ና ይቺ እጽ ይቺ ነች ብላ አሳየችኝ። ከዛ በኋላ እኔ እንግዲህ እሷ በ49 ዓመተ ምህረት ሞተች። ይኸው በዛ ነገር እኔ እንግዲህ ከዛ ቆይቼ ቆይቼ መጨረሻ ላይ ወደ ጅማ ሄድኩ። ጅማ ሄድኩ። እዛ ስኖር በአጋጣሚ ያ እጽ አንድ ሰው እኔ ሆቴል ከፍቼ ነበረ። እዛ አልጋ ያረፉ ሰው አሉ። የእሳቸው ረዳት ሆኖ መጥቶ አንድ ልጅ አንድ ሰውዬ እኔ እንትን ልጅ የሚያሳድጉ የነበሩ ነሰራቸው። ለሳቸው የነስር መድኃኒት ሰጥቷቸው ገንዘብ ይክፈሉልኝ ብለዋል። ስከፍለው ይንጡ እከሌ ብዬ አላውቀውም። አሁን በአጋጣሚ ረዳትነት የመጣ ነው። ለብሶ ዝም ብዬ ገንዘብ አልቀበልም። ይችን ዕፅ ላሳዩት አለና ሄዶ ይዞኝ ሲዞር ለካ እጿ ያቺ ዕፅ ነች። ለነስር ይሆናል፣ ለዚህ ይሆናል፣ ለዚህ ይሆናል፣ ለዚህ ይሆናል፣ ለዚህ ይሆናል። በእንደዚህ አይነት ጸሎት እየጸለዩ ቁረጡት። ያ ሰው ካለም እግዚአብሔር ያኑረው ያቆየው፣ ቢሞትም ነፍሱን ይማረው። ጥበቡን ከሱ ነው እንግዲህ መድኃኒቷ እጿ ከእናቴ እንደገና ተጨማሪ ጥበብ ከሱ ላይ ወሰድኩ። ከዛ ወዲህ በዛ መልኩ ሁሉን ነገር በሚያደርገው ነገር ሁሉ መድኃኒቷ ውጤት እየሰጠች ሰውን እየረዳሁበታለሁ። በዚሁ ነው።
ከማውቀው ድረስ ሐኪም መስፍን በጣም ብዙ ሰዎች ረድተዋል። አብዛኞቹን ደግሞ ሲረዷቸው የተመለከትኩት ምንም አቅም የሌላቸውን በነፃ ሕክምና እየሰጡ፣ እርስዎ ደግሞ በሌላ የስራ ሙያ ውስጥ በሚያገኙት ቤተሰቦትን እየመሩ እንደሆነ አውቃለሁ። አብዛኞቹ ደግሞ ተመራማሪዎች ከእርሶ ጋር የመስራት ፍላጎት አሳድረው እስከ ጀርመን ድረስ ጥናትና ምርምሮት እንዲሄድ አድርገዋል። ምንም መልሱ ባይገኝም ማለት ነው። እንግዲህ ሀገራችን ኢትዮጵያ እንደናንተ ካሉ እድሜያቸውን ሙሉ ሰውን በመርዳት ካሳለፉ፣ የባህል እውቀት ካላቸው ሰዎች ተጠቅማለች ብዬ አላምንም። በተለይ እነ ቻይና፣ እነ ህንድ፣ ሌሎች ሀገራት ግን ዘመናዊውን ሕክምና ከባህላዊ ሕክምና ጋር በማቀናጀት ሁለቱንም ይጠቀሙበታል። አልፎ ተርፎ መንፈሳዊ ሕክምናንም ጭምር ማለት ነው። እኛ ግን ይህን ቆርጠን እንግዲህ በአንድ እግር እንደመሄድ ይመስለኛል። ለምሳሌ እጅ ከክንድ ተለይቶ መጨበጥ ይችላል ወይ? እግርስ ከወገብ ተለይቶ መሄድ ይችላል ወይ የሚለውን ነገር፣ ወይም አንገት ራስ ከአንገት ተቆርጦ መንቀሳቀስ ይችላል ወይ? እንደማይችል ሁሉ ጉዟችን እንደዛ ሆኗልና እርስዎ በተለይ ብዙ አይነት ሕክምና ላይ ሲሰሩ አውቃለሁ። ብዙ ሰዎች ረድተዋል። በተለይ ኪንታሮት አለ፣ ኩላሊት ኢንፌክሽን አካባቢ ላይ፣ ጨጓራ ህመም በጣም ማቀው ብዙ የታመሙትንም እንደውም ወደ እርሶም እንልክ ነበረ አስታውሳለሁ። በተለይ የጉበት ህመም ላይ፣ ሴቶች ደግሞ የወር አበባ መዛባት ላይ ደም የሚፈሳቸው፣ እንደገና ነስር፣ እጢ እና አሜባ የመሳሰሉትን በሽታዎችን ያክሙና በጣም ብዙ ሰዎች እንደገላገሉ የቅርብ ሰዎች የራሱ ምስክር ናቸው። ስለዚህ እስቲ እያንዳንዱን ብናነሳ መልካም ይመስለኛልና ከኪንታሮቱ ጀምረው ምን ያህል ሰው እንዳዳነ፣ እንዴትስ ሕክምናውን ይሰጡ እንደነበረ፣ ምክንያቱም ለዚህ ምስክር የሆኑ ብዙ ሰዎች ስላሉ ይህንንም ለተመልካቾቻችንና ለአድማጮቻችን እውቀቱን ቢያስተላልፉ እላለሁ።
እውቀቱን ለማስተላለፍ በራሴ በኩል እንደጠየቅኩ ሁሉ በጣም ከኔ ጋር መቀበር የማይገባው ነው እምለው። ለምን አሁን ለምሳሌ የወር አበባ ጊዜውን የማይጠብቅ ይመጣል፣ ወይንም ጽንስ ሲሆንና አንድ ሁለት ወር ሲሆን ይፈርሳል። በዚህ አይነት የሚዋዥቅ ነገር ሲሆን ያ እንግዲህ አይበላም አይጠጣም፣ ወገብ ላይ የሚታሰር ነው። ወገብ ላይ እንጨት እጹን ብቻ ሳይሆን ተቆርጣ ነው፣ ቁጥር አላት። በዛ ቁጥር ተቆርጣ በፋሻ እዚህ ማህፀኗ ላይ ሆዷ ላይ ታስረዋለች። እዚህ ከታሰረበት ሰከንድ ጀምሮ ተማህፀኗ ይፈስ የነበረው ደም ይቆማል። ለምሳሌ ንስር ጠብ ጠብ ሳይሆን ጭር ብሎ የሚወርድ ንስር አጋጥሞኛል። ያ ጭር ብሎ የሚወርደው ንስር እዚህ ላይ ሳስርለት እንዲህ ሳስረው ገና እንዲህ ሳላስረው እዚህ ላይ ሳሳርፍ ንስሩ ቆመ። ይሄ መቼም የእግዚአብሔር ተአምር ነው። የኔ እኮ አይደለም፣ እጹም አይደለም፣ የእግዚአብሔር መንፈስ ነው የሚሰራው። በዚህ ላይ ደግሞ ሴቶቹ እዚህ የታሰረው ከማህፀናቸው ይፈስ የነበረው ሲቆም ብዙዎቹ ወደ ልጅነት እየተለወጡ ብዙ ልጆች አሉ። በዛ የተለወጡ ብዙ ልጆች። ትዳር የሌላት ዝም ብሎም ከሆነ ደሙ ይስተካከላል፣ በቃ ጤናማ ትሆናለች። አንዷ ለምሳሌም ማረሳው ጅማ ራስ ደስታ ሆስፒታል ልትወልድ ገብታ ተገላግላ ከእንግዴ ልዩ ቁራጭ ተቆርጦ ቀርቶ ኖሯል። ደም ፍሳሽ አልቆም አለ። መጨረሻ ላይ አንዱ የዛ የባሏ ጓደኛ ነፍሱን ይማረው ሞቷል። ወዳጅ የነበር ሰፈር ነው። ሮጦ መጣ። እባክዎ ልትሞት እኔ ጓደኛ ሚስት እባክዎናል፣ ሆስፒታል ሆነ እንዴት ይሆናል? እባክዎናል በል ወገቧ ላይ ሰሩለት አልኩና ያችን ሰጠሁት። ወስዶ አሰረ። ማታውኑ ሽንት ቤት ሲወስዳት ያ በማህፀኗ በማሽን ሲሉት እምቢ ያለው ሽንት ቤት ስትቀመጥ ያወረደ። በማግስቱ ወጣች ከሆስፒታል።
ታዲያ ይሄን ነገር ሳስበው ይሄ ተኔ ጋር እንዴት ይቀበር በሚለው ነው እንደው ትውልድ እንዲጠቀምበት የፈለኩ።
ታዲያ ሐኪም መስፍን ከሕክምና ሰዎች ጋር ለመስራት ሞክረዋል? ለምሳሌ በዚህ በሽታ በጣም የሚጨነቁ ሴቶች አሉ። የወር አበባ መዛባት የሚያጋጥማቸው ሴቶች አሉ። ጽንስ የሚፈርስባቸው አሉ። በጣም ብዙ የሚጨነቁ አሉ፣ በየሆስፒታሉ ሕክምና የሚከታተሉ። ታዲያ እነዚህን ለማከም፣ ችግራቸውን ለመቅረፍ ከሕክምና ባለሙያዎች ጋር ተነጋግረው ምርምር ተጀምሮ ነበር?
ባይገርምሃል እማዝነው በጣም እኔ እውቀቴን ይሄ እግዚአብሔር ነው መቼም እግዚአብሔር የሰጠኝን ሰውን ለመርዳት ይሄን እልሃለሁ። ይሄ በምልህ ሕያው እግዚአብሔር እኔ እጅ 10 ሳንቲም አልገባችም። ብዙ ልጅ ተወልዷል። ብዙ ሴቶች ይሄ ችግር ተቀርፎላቸዋል። 0 1 ሳንቲም እጅ አልገባቸው። ብዙዎቹ ሲሞክሩኝ መንፈስ ቅዱስ በገንዘብ አይለወጥም። ይሄ በእግዚአብሔር ስም የተሰራ የእግዚአብሔር እንትን እንጂ የእኔ ስራ ስላልሆነ ከዚህ ገንዘብ ለእኔ ከእግዚአብሔር በኩል ሌላ ቅጣት የሚያመጣ ነው፣ አትቅረቡኝ ብዬ እላለሁ። በዚህ የተነሳ ሄጄ ያ ጀርመን ሀገር እጹን የላከው እባክህ ስንቱ ሴት እንደዚህ በየሆስፒታሉ ይሰቃያል፣ እኔ በነፃ ነው የማመጣው እና ሆስፒታል እዛ አዋላጅ ምን ላሉት ነገሮች ንገረና ዘውዲቱ ሆስፒታል ለምሳሌ ለእኔ ይመቸኛል፣ እዛ አነጋግረኝና በነፃ ነው ወስጄ እዛ እሰጣቸዋለሁ። ተዘጋጅቶ ይቀመጣል። እነሱ እያነሱ ለዚህ ለተቸገረ ያድርጉ። እንዴት እርሶ እኔ አንድ የሳይንስ ምሁር ፕሮፌሰር ነው ያ ሰውዬ። እኔ አንድ የሳይንስ ምሁር በማይጨበጥ በማይዳሰስ ነገር እንዴት ምን ብዬ እንዲህ አድርጉ ብዬ ይህንን ሀሳብ አቀርባለሁ? እኔ ሞከርና ካልሰራ ሐሰተኛ ልሆን፣ ከሰራ ለምን ልጆቻችን ሴቶች ልጆቻችን ለምን በደም ፍሳሽ ይሰቃዩ? ካልሰራ እኮ ምንም ወጪ አይወጣበትም። አልሰራም ወይ ይባላለሁ። ከሰራ ታዲያ ለምን ህዝብ አይጠቀምበትም? እስከዚህ ሞክሬያለሁ።
የግዴታ ፈረንጅ ማረጋገጥ አለበት ማለት ነው። በጣም የሚያሳዝን ነው። ምክንያቱም ብዙ ጥረት እንዳደረጉ እኔ ጭምር አውቃለሁ። እንግዲህ ምናልባት የሚመለከታቸው አካላት እንደው ሀገር ከእንደዚህ አይነት አባቶች እውቀት ብትጠቀም መልካም ነው የሚል እምነት አለኝ። ምክንያቱም ብዙ እውቀቶች መቃብር ውጧቸዋል። ትልቅ ቦታ የት ነው ቢባል የመቃብር ስፍራ ብሏል አንዱ። ምክንያቱም ብዙ ሰው እውቀቱን እንደያዘ ወርዷል። ሀገራችን ኢትዮጵያ ደግሞ በሺዎች ዓመታት፣ በጥቂት መቶ ዓመታት አይደለም፣ በሺዎች ዓመታት የካበተ የእጽዋት ሕክምና ሀገር ናት። እንደ እንግዳ ደራሽ እንደ ውሃ ፈሳሽ የመጣ አይደለም። ለሺህ ዓመታት ህዝቧ ታክሞባት የነበረ ናት። አይበለውና ሌላው ዓለም መድኃኒት አንልክም ብሎ መድኃኒቱን ቢቆልፍ ወይም እንደ ኮቪድ አይነት ወረርሽኝ ተከስቶ ጉዞ ቢሰረዝ ሰው እኮ በክኒን እጥረት ያልቃል መቼም። እና ይህንን ታሳቢ በተደረገ መልኩ በትይዩ አንድ ሀገር የራሷን ነገር ማልማት አለባት የሚል እምነት አለኝ እና በጣም ይገርማል። በተለይ በሴቶች ዙሪያ ባለው እንግዲህ ይህን ጥናትና ይህን ምርምር ማድረግ የሚፈልጉ እንዲሞከርም ማድረግ የሚፈለግ ነገር ካለ በተቋም ደረጃ ቢያገኙትና ቢያነጋግሮት መልካም ነው የሚል እምነት አለኝ። ሌላው ብዙ ሰዎችን እንደረዱ ማቀው በኪንታሮት ነው። ኪንታሮት በተለይ በመቀመጫ አካባቢ በሚወጣ በጣም የሚሰቃዩ አሉና እነዛም ሰዎችን ሕክምና ሲሰጡ አውቃለሁ። ብዙ የታመሙ ሰዎችንም ወደ እርሶ በጣም ከመጨነቃቸው የተነሳ ሄደው የችግራቸው ቢያንስ በ2 ሳምንት ውስጥ የዳኑ ሰዎች ብዙ ብዙ ማቃቸውም አሉ፣ personally በግል ደረጃ። ይሄስ እንዴት ይገልጹታል?
ይሄ መቼም እንደነገርኩ ቸርነቱ እግዚአብሔር ነው። ያ ከእናቴ የወረስኩት ነው። ይህን ሁሉ ብዙ የሚሰራው ያችን እንግዲህ ያ ለኪንታሮት ብቻ አይደለም፣ ለኪንታሮት ይወስዳል። ኪንታሮት ለምሳሌ ከታች ነው። እንደገና እሱ ወገብ ይዛል። ይገርማል። አጋጥሞኛል። በአፍንጫ ድረስ ከላይ ከታች ተነስቶ በአፍንጫው የመጣ ሴት አጋጥሞኛል። ከታች ያ ሲጠፋ መጨረሻ ራሱም በአፍንጫውም ውስጥ የመጣ ከሰመ። ደንፈላት ያመጣል፣ ወገብ ያቃጥላል። የማይሰራው ነገር የለም።
ታዲያ ምንም ያቸው ለሱ የሚጠጣው ጨጓራን ይፈውሳል። እንደው ኢንፌክሽን ነገር ያለው ነገር አንድ ሌላም ነገር አሁን ለምሳሌ ይሄ ለኛ ለወንዶች ውሃ ሽንት የመቀነስ የመዝጋት ምናምን እጢዎች ናቸው። ያችን መድኃኒት አዘውትሮ ቢጠጣ ያ ይሟሽሻል። ሟሾ ውሃ ሽንቱም ሊስተካከል ይችላል። ይሄ ታዲያ አሁን ይሄን ሰምቶ ዛሬ ሰው ቢመጣ እረዳለሁ አልልም። ምክንያቱም ሽማግሌ ነኝ። ያንን ማዘጋጅበት አቅም የለኝም፣ ቦታ የለኝም። ቴትስ ብዬ የምለው አሁን ላረግ አልችልም። ሆኖም መደረግ መዳን ይችላል። እግዚአብሔር የተመሰገነው። ለኪንታሮት ብቻ አይደለም ያ የሚጠጣው ለሁሉም ነገር ነው ፈዋሽነት ውጤቱ። ስለዚህ
እስቲ ምናልባት በጣም ተጨንቀው በዚህ ህመም ውስጥ ተሰቃይተው ሕክምናውን ተከታትለው የተፈወሱ ካሉ ቢጠቅሱልን ለአብነት ያህል ከሚያስታውሷቸው።
ቁጥር የላቸውም። በኪንታሮቱ በምን በምን ቁጥር የለውም፣ ብዙ ነው።
በጣም ይገርማል።
እና ብዙ ናቸው።
በጣም እኔም እንግዲህ ምናልባት በቅርበት ያየኋቸው ሰዎችም አውቃለሁ። ይህ መርሃ ግብርም እየተከታተሉ እንደሆነ እምነት አለኝ። ሌላው ከኩላሊት ጋር ተያይዞ በጣም ብዙ ጭንቀቶች እንዳሉ ይታወቃል። በየመንገዱ መኪና ቆሞ እህታችን፣ ወንድማችን፣ እናታችን፣ አባታችን ኩላሊቱ fail አድርጓል፣ ባካችሁ እርዱን የሚሉ በጣም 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 የሚያሳዝኑ ድምፆች በየቦታው እንሰማለን። ከዚህ ጋርም ተያይዞ እርዳታ እየሰጡ እንደሆነ አውቃለሁ እና እስቲ ስለዛም አንዳንድ ሀሳቦችን ቢያጋሩን።
እሷን ኢንፌክሽኑን እኔ እንደው ጅማ እያለሁ ገና እንዳሁኑ ይሄ እንደው ወሬ ተጋኖ በሽታው እንደዚህ ሳያድግ የራሴ እህት ኢንፌክሽን ተብላ አለች በህይወት አሁን እና በቃ ደም ከፍ አለ። በኋላ ይህን መድኃኒት በማር ውሰጅ ይሄን አልኩና ሰጠዋት። ያን ስትወስድ ዳነ። ያ ሲድን ደም ብዛቱ ጠፋ። ከደም ተኩላሊት ጋራ ደም ይመጣል። እሱ ሲታመም ደም ያመጣል። ተሱ የመጣ ደም በዚህ መድኃኒት ይድናል። ብዙ ሰዎች ናቸው በኩላሊት በኩል የዳኑ፣ እግዚአብሔር የተመሰገነው። እና አንዷ ለምሳሌ እግሯ ተደልሎ አብጦ አፏ ተዘግቷል፣ ሽንቷን ዘግቷታል። መጨረሻ ላይ መቼም ሲያጋጥም ነው መቼም እኔ መድኃኒቱን ብዙ አላገኘም። መጨረሻ ላይ ሰጠዋት። ትታጠብ ተብሎ የነበረ ተፈወሰች፣ ዳነች ዳነች። እግዚአብሔር የተመሰገነ። ታዲያ ብዙ የሚጠቀሙ ሰዎች አሉ። ግን ይሄ ነው ብዬ ዛሬ ላዘጋጅ ይሄንን ህዝብን ላስተናግድ የምችልበት አቅም የለኝም፣ ላደርገው አልችልም። ምክንያቱም እጽዋቶችን መሰብሰብ ያስፈልጋል። ያን ነገር ማድረቅ መውቀጥ ስንት ድካም አለው። ያ ተኔ ግድሜ ጋር አይሄድም እንጂ መድኃኒቱ አለ። ተረካቢ እግዚአብሔር ተረካቢ ብታዘጋጁልኝ አጠቃቀሙ ይሄ ነው፣ መድኃኒቱ ይሄ ነው፣ ሁሉም በመልኩ አድርጌ ለማስረከብ ዝግጁ ነው።
በጣም የሚገርም ነው። ብዙ ሰዎች እውቀትን የመደበቅ እውቀትን የመሰወር ነገር አለ። በእርግጥ እውቀቱም ዝም ብሎ በባዶ መጣል ስለሌለበት የከበረ እውቀት ስለሆነ ነው ይታወቃል። ሆኖም ግን ሀገር በምትጠቀምበት ደረጃ ማስተላለፍ ግን ትልቅ እውቀት ነው ብዬ አምናለሁ። ለብዙ ጊዜ ሞክረዋል፣ እስከ ውጭ ድረስ ይላካል፣ ግን መልስ የለም። ይሄ ጥረቶት እንግዲህ ምናልባት የሚመለከታቸው አካላት አሁንም እንግዲህ ቅድም ቻይናን የጠቀስነው ቀላል አይደለም። ወደ 6 ቢሊየን ዶላር ነው ለሀገሯ የምታስገባው፣ ህንድ የምታስገባው እና ይሄ ነገርን ሰምቶ ዝም ማለት በሀገር ኢኮኖሚ ላይ እንደመቀለድ አድርጌ አስበዋለሁ። ይህን የሚያጠኑ በዚህ ምርምር ውስጥ ያሉ ተመራማሪዎች እንደናንተ ካሉት ጋራ ተቀናጅተው መልካም ነገርን ለሀገር ቢሰሩና ሁሌ ከመመጽወት መስጠትንም እንደ ሀገር ብንማር የተሻለ ነው የሚል እምነት አለኝ። ሌላ በጣም የሚያስጨንቅ ሰዎች በተለይ በአሜባ ደረጃ ይሄ ጥገኛ ትል በጣም ሰዎችን ይጎዳልና በዛ ላይም ሕክምና እንደሚሰጡ አውቃለሁ። እስቲ ስለዛ የተወሰነ ነገር ቢነግሩን።
የአሜባ ለምሳሌ የሚገርምህ ተክሉ ፍሬው የሚበላ ነው። ፍሬው የሚበላ ነው። ሰው ግን አያውቀውም። ቅጠሉ ግን የአሜባ መድኃኒት ነው። የሆድ ትላትል መድኃኒት ነው። ለምሳሌ እዛ ጅማ ኒያላ ሆቴል ይባላል። እዛ ነበርኩ። እዛ ድርጅት ነው የምሰራው፣ ስራ አመራር ነው። እዛ ላይ በእውነት እልሃለሁ አዘጋጅቼ መድኃኒቶች እዛ ጽሕፈት ቤት አለኝ። እዛች እንትን ውስጥ አስቀምጣለሁ። ለሕክምና መጥተው አልቤርጎ የሚተኙ ሰዎች ብዙዎቹ ሰዎች እኔ በነፃ 01 ሳንቲም አልቀበል። አንዷ ለምሳሌ አንድ ልጅ በአይምሮዬ ምንም የማይጠፋ እዚህ ጥቁር አንበሳ ለሕክምና ትመጣለች በ refer ገና እኮ የ4 ዓመት የ5 ዓመት ሆዷ ውስጥ ትላትል በቃ ደሟን ይመጣል። ከአባት ደም ይወሰዳል ሲል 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 ጥቁር አንበሳ በቃ ውሰድ ልጆች የለውም ወይ አሉ። በቃ እነኛ ልጆችን አሳድግ ይችል አንተም ገንዘብ አትሆንም፣ እኛም የሚድን ሰው የምናክምበትን ጊዜ አባከን ይዘህ ሂድ። ይቺ ምንም የማደገትም በሺ የሚቆጠር ትላትል ፈጥሮ ነው የሚያድረው በሰውነቷ ውስጥ ያለን ይዞ መጣ። መጥቶ እዛ ተባለቤቱ ጋር ሲነጋገር አቶ ኃይለ ገብሬ ይባል ነፍሳችን ይማረው፣ በቃ ከእናንተ ጋር እቀብራለሁ አለ። በኋላ አፈታለች አልኩት። ይህ ምን አፍ አለ። እንደው አፈታለች። በኋላ አሲስቲ አብየን አነጋገር እሱ እኮ ማንም አያውቀውም። ብዙ ምኑን ነው ያሉት? አይ አፍ ካልፈታች በማር አፍ ያልፈታ ልጅ ማር ከበላ ቶሎ አይፈታ የሚባል ነገር። አይ ልትሞት እኮ ተፈርዶባት ሊቀብራት ያመጣኋት ነች። ኧረ እባክዎን እሱን ይተውኝ አለ። በማር ለውሼ ሰጠሁት። ጠዋትና ማታ አንዳንድ ማንኪያ ብላት አልኩት። ዳነች ዳነች። በኋላ ምን ይል ነበረ? ሁል ጊዜ እርሱን ከቤታና እቤት ውስጥ ያለች ልጆች ሁሉ ከልጆቻችን ዋናዋ እሷ ነች። ታዲያ ብዙ ብዙ ሰው አንዱ አሁን ከዴዶ መጣ። እዛ አንድ ክሊኒክ የነበራቸው ወዳጅ የነበር ነፍሳችን ማር እሳቸው ኒያላ ሆቴል ሄድና እንዲህ በል ልኮኛል በልና የሐኪም መድኃኒት ምንም አይጠቅምም። ስለዚህ ከእሳቸው ጋር አንድ ነገር መጣና የምንግባባ ሰው ነው፣ እባክዎን ጋሽ አድማሱ እንዲህ ልከውኛል አለ። እሺ በልህን በማር ለውስና ለ7 ቀን አንዳንድ ማንኪያ ብላ፣ ተጨረስክ በኋላ አንድ ቀን እረፍት አድርግና በሁለተኛው ቀን ይጠላብህ የነበረውን ምግብ ብላ አልኩት። ይዞ ሄደና እንዳልኩት ሲደርግ ወተት አለ፣ ከብት አለው፣ ሀብታም ነው። ቤተሰብ ሀብታም፣ ዘራ ሀብታሞች ናቸው። የጅማ ዴዶ እንትኖች ናቸው። አሁን ወተት እርጎ ወዳለሁ አለ። ጆሮም ኩባያ ትልቅ አለ፣ በሱ ስጭኝ በሱ አልኩ አለ። ትሞታለህ አለችኝ አለ። ግድ የለም ልሙት። ያንን ኩባያ እርጎ ግጥም አድርጌ የጠጣሁት ምንም ሌላ ጊዜ ሽታው ቢሸተኝ ወደ ውጭ ነው የምሮጠዋል። በቃ ሾርባ ምናምን የኛ ግብዣ ዘንድ ስደት ስጠራ ሌላ ቀን እኔ እጄ ማንበት አልበላ። ከዛ በኋላ ያን ያያለና ለሶስት ሰው ያዘጋጁልኝ አለ። በኋላ ገንዘብ ሲል እኔ ገንዘብ አልቀበልም ሰሙኝ አለ። ገንዘብ አልቀበልም የሚሉት እኮ የእኛ ሰው አያውቁትም አለ። ሊፈትንብኝ ነው፣ ለእኔ መለማመጃ ሊያደርገኝ ነው፣ መድኃኒቱን ባያምንበት ነው ብሎ ይሉታል። ባይሆን የሚረዱትን ሰው ይወቁ። ለድሃ ለደካማ በቃ ይህን ለመሳሰለ ሰው መርዳት አለቦት። በአላህ የሚወደድ ነው። እኔ የገንዘብ አቃተኝ እንዴ? ባለሚሊዮን ሰው ነኝ እኮ፣ መድኃኒቱ ነው እንጂ የጠፋው። ገንዘብ አልቀበልም የሚለው ነገር በፍጹም እንዳይሉ፣ ባይሆን ይሄን ያህል አንጣ ብለው ብዙ ብለው ሰው አይጉዱ ብሎ ብዙ ወቀሰኝና በዚህ መልክ ታዲያ ያ መቼም ቁጥር የለውም ነው የምልህ። የአሜባ በጣም በጣም ተክል ነው ራሱ።
ሕክምና ሲሰጡም በአይኔ ተመልክቻለሁ። ይህ ብቻ ሳይሆን የተወሰነች የአትክልት ስፍራ አዘጋጅተው በተቻሎት አቅም እጽዋትን፣ የመድኃኒት እጽዋትን እና ሌሎችንም ተክለው ከዛችሁ እየሰሩ ብዙዎችን ሲረዱ ነበረ እና መድኃኒትም ሲሰጡ ራሶት እየጠጡ እንደነበር አይቻለሁ። ራሶት እየቀመሱ ማለት ነው። እና የጎንዮሽ ጉዳትን በተመለከተ ብዙ ነገር ይባላል። በተለይ በሕክምናው ዘርፍ ያሉ ሰዎች ማለት በ modern medication ማለት ነው። የባህል ሐኪሞች የሚሰጡትን መጠኑንም አያውቁትም። በዚህ ምክንያት ብዙ ሰዎችንም እየጎዱ ነው የሚል ስሞታ ይቀርባል። በዚህ ላይ የሚሉት ሀሳብ ምንድን ነው?
አሁን አንድ ሰው ለምሳሌ ልበልህ፣ ነፍሱን ይማረው አምና ሞተ። በ73 ዓመተ ምህረት ይመስለኛል፣ አውቃለሁ። 73 ነው። እና ትልቅ ሱቅ ያለው ነው፣ ሀብታም ነው፣ ሀብታም ነው። ለካ ህመም አለው። ህመም ማለት የቆዳ ነው፣ ግን ለሰው የሚታይ አይደለም። ሰውነቱ ቀይ ነው፣ ብታየው ደስ የሚል ነው። በአጋጣሚ በጣም ነው ጫማ ከሱ ጋር ነው ለቤተሰብ የምገዛው። በጣም ወዳጅ ነን። ግን እሱን ህመሙን ችግር አላውቅም። እሱ ደግሞ እንዳልኩህ ኒያላ ሆቴል ነው። እኔ የእሱን ህመም አላውቅም። እሱ እኔ መድኃኒት እንደሚያውቅ አያውቅም። አጋጣሚ እግዚአብሔር ለሱ ሲፈቅድ የባለቤቱ ጓደኛ ነዳጅ ማደያ እንትን የምትል ነች። ድንገት ወልዳ አንድ ጡቷ ትታመምና ሆስፒታል እንትን ያማታል አንድ ጡቷ። በኋላ ሲያሹ ምን ሲሉ መጨረሻ ላይ ከለሩን ይቀይራል። ሆስፒታል ሂጂ ይሏታል። ሆስፒታል ሄዶ ዶክተሩ ይሄ ምንድን ነው? ቀይ ነች፣ በአጋጣሚ ከለሩን ቀጠው ይሄ ካንሰር ነው ይቆረጥልሽ ይላታል። እያለቀሰ ተመልሳ መጥታ ለእነሱ ትነግራቸዋለች። በኋላ እነሱ እሷን ሲያጽናኑ በአጋጣሚ አንድ እንደዚሁ ታማ ራሱን እነሱ አካባቢ መድኃኒት አድርጌላት የዳነች ድንገት ትደርሳለች። እንዲህ እንዲህ ኧረ እንዲህ አይነት እኮ ያሉ ሰው እንደዚህ ብሎ እሱ እኔ መሆኔን አላወቀም። በኋላ እኔ ጋር ቤት ትሄዳለች፣ መኖሪያ ቤት የለም። መጨረሻ ላይ ስልክ አይታ ለእሱ ነግራው እባክዎን ይርዷት ይችል ልጅ አለኝ። በኋላ ያችን እጽ እንትን አደረኩና ወስጄ አሸኩላት እዛ ጡቷ ላይ። ማታውኑ ፈረጠ ፈረጠ። ያ በማግስቱ እንደገና ሌላ መድኃኒት አረኩላት። ያንን አየ። በሌኔም መድኃኒት ባንተ እጅ አለ አለ። ምን ሆነሃል አንተ የአሜሪካ ሎርድ አልኩት። ኧረ እባክህ ና ግባ አለኝና ሱቁ ሰፊ ነው፣ ውስጥ ፎቴ መቀመጫ አለ። ይህንን ቱታውን ምን አወለቀና ሲያወልቅ በቃ ሀር ይመስላል ጥቁር ሰውነቱ ምንድን ነው? በቃ ሰው ማከክ ሰውነቴን ማሳከክ አለ። አይ መድኃኒት እንኳን ነበር ግን ብሔሩን ስም የብሔሩን ጠራውና ለየዚህ ብሔር ግን ያስቸግራል፣ ልባችሁ እምነት የላችሁም አልኩት። እባክህ ተወን ጋሽ፣ 10 ዓመት እኮ ነው ስሰቃይ የኖርኩት እና ሲሰጡን ስውጥ የኖርኩት እነ ሎሬንስ እንትና ሁሉ ቆዳዬን ቆርጠው ወደ ውጭ ሀገር ሄድ ነው የተባልኩት አለ። በላልኩና በማር አዘጋጀሁና አንድ ማንኪያ ጎረስኩና ኪኒኑ ጦ ቀምሶ የሚሰጥ ዶክተር የለም ይኸውልህ ይሄን ያልኩና ሳቅኩና አንድ ቀመስ በላሁን አንዱ ዋጥ ማታ ደግሞ እንዲህ አድርገ የዛለቱኑ እንቅልፍ ያድራል፣ ተኝቶ ያድራል። ባለቤቱ ተንቅልፉ ሲነቃ ጠዋት በእንቅልፍ ልብ ያከክ ያለው አላካክ እንዴት ሁለቷ ማንኪያ እንዴት አላምን አልኩ አለ። መጨረሻ ላይ መድኃኒቱን ጨምርልኝ አለኝና ዓለም አቀፍ ፍርድ ቤት መቅረብ ይገባሃል። ለምን ስለው ይህን መድኃኒት ይዘህ ቤት ተቀምጠህ ህዝብ በየደረስኩበት ህዝብ ያልቃል ይሰቃያል እኮ። ሳቅኩና በልተውኝ እባክህ ታዲያ ዝም ብዬ ሄጄ ለሰው ስሰጥ የምኖርበት መንገድ አለ እንዲ አልኩና በዚህ መልኩ አሁን ያ መጠን የሚሉት አንድ አሁን ልንገርህና ስለ መጠን፣ አንድ የወንድሜ ልጅ አለች። አሁንም አንጀቷ ላይ የሆነ እጢ ነገር ይፈጠርና የግል ሐኪም እና ውጭ ሀገር ካልሄድሽ እንግዲህ ምንም ነገር አኝካ የምትውጠው ነገር የለም። ክኒኑን ብትውጠው ይወጣል። መጨረሻ ላይ አባቷ ሱባኤ ወደ ሆነበት ሄዶ ነበር። ሲመጣ ወደ ወንድሟ አሜሪካን ሀገር አለ፣ መጥቶ የላቦራቶሪ ውጤት ይዞ ሄዶ ከእንግሊዝ ሀገር ሐኪም አስፈቅዶ እንትን ሊል ሄዷል። መጨረሻ ላይ ሲመጣ እንዲህ ለእሱ ነግራቸውታል። ምን እነግራለን በሉ አልና ነገ ጠየቀኝ። ይኖራል አልኩት። መጨረሻ ላይ ይዘዋት መጡ። 7 ማንኪያ ነው በትንሿ ማንኪያ የሰጠኋቸው። ይችን ሰባቷን ማንኪያ በሶ ይፈላል፣ በሶ ጠጭ፣ ኪኒን ውስጥ ዋጭ። መጀመሪያ ይሄን ጠጪ፣ በላዩ ላይ ኪኒን ዋጭ። ስትውጥ ትድናለች። ያ ስትጨርስ ለ checkup ትሄዳለች። ያ ዶክተር checkup ሲያደርግ ያ በሽታ የለም። በጣም ደስ ብለው ያጋነን እንደመሰግንና በቃ አንዷን ነው እንጂ በቃ ኪኒን በቃ ምን የውጭ ሀገር ያስፈልግም ይላታል። በኋላ ይሄን እኮ ያገኘሁት በኪኒኑ አይደለም ትለዋለች። ታዲያስ? አጎቴ የባህል መድኃኒት ያውቃል በሱ ነው። እንዴት የተማርሽ አይደለሽም እንዴ ብሎ እስክሪብቶ ጣል አለች። ታዲያስ የባህል መድኃኒት እኮ እንደ የባህል መድኃኒት እኮ ነው ያዳነኝ። ያንተ ኪኒን እኮ ታዛለህ ይወጣል፣ ነግሬህ የለ እውጠዋለሁ ይወጣል። ይሄን ግን ይሄን ከጀመርኩ ቀን ጀምሮ ኪኒኑ ረጋ። መጠኑ አያውቅም፣ መጠን ያውቃል። ለ7 ቀን ብሎ በ7 ማንኪያ ለክቶ ሰጠኝ። መጠን ማለት ይሄ ነው። ስለዚህ እንደው ዝም ብሎ አይደለም። እሷ ብቻ ነች ለዶክተር እንደዚህ ብላ የተናገረች፣ ሌሎቹ አይናገሩም። የወባ ለምሳሌ በእድሜ ወደ 16 እንደዚህ በምገመትበት ጊዜ ወባ አመመኝ። አያቴ መነኩሴ ናቸው። ያንን የወባ መድኃኒት ሰናፍጭ፣ ፌጦ በነጭ ሽንኩርት ተጨቅጭቆ ደረቀ። ደርቆ ተወቀጠ። ከደቀቀ በኋላ አሬራ ወተት ተንጦ ከሱ ላይ አሬራ በአንድ የሸክላ ዕቃ ነው። በቃ ልበላውን እንደው ግማሽ ሊትር የሚሆን ነው። በሱ ላይ አንድ ማንኪያ የሚሆን ነው እንግዲህ ነስንሰው አሳደሩ። ጠዋት መስበቅ ያለ ሰብቀው አዋሃዱና በቃ ትንፋሼ ቁርጥ ቁርጥ እያለ የግድ እዚህ ጎዲኔ ውስጥ እንዲህ ይዛት ነበረ። ሰውም ይዛት ነበር። ቀጭነኛው እንቁላል ነበረች። ያንን ጠጣው። በቃ ሆዴ ውስጥ ታመሰ ታመሰና እንትን በቃ ሆዴ ተቅማጥ ሲመጣ ይዘውኝ ወጥተው ለግፈው እዛ ወደ ጓሮ ጉድጓድ ቆፍረዋል። አስቀመጠኝ። እንደገና ተመለስኩ። ሁለተኛ ሄድኩ። ሶስተኛ ላይ ልክ ቢጫ ቢጫ የዶሮ የእንቁላል አስኳል የመሰለ በቃ እንቁላል አፈረሰ አለች እህቴ። አሁንም ለሷም አንድ ላይ ነበር የታመምን። ለሷም በቃ ያ ነገር አሁን ህዝብ ፌጦ፣ ሰናፍጭ በነጭ ሽንኩርት ጨቅጭቆ አድርቆ ከአሬራ ጋር እየጠጣ ከወባ እንዲፈወስ መልእክቴን ነው የማስተላልፈው። የጉበት አለ። የጉበት ደግሞ 9 ሎሚ በጣም የበሰለና በጣም ውሃ ያለው ሎሚ 9 ሎሚ ያ ይጨመቃል። ጨምቆ ፍሬውን አውጥቶ ትንሽም እዛች ውስጥ የቀረችዋንም ትንሽ ውሃ ውስጧ ጨምሮ ሎሚዋን እንዲያሹ እያሹ እያጨምሮ በፍርኖ ዱቄት በሱ ልክ የሚሆን በፍርኖ ዱቄት ይለወሳል። ይለወስና 6 ቦታ እንደ ብስኩት ያቺ በ9 ሎሚ ውሃ የተለወሰችዋ ዱቄት ሊጧን ስድስት ቦታ ትከፈልና በቃ እንደ ብስኩት እንዲህ እንዲህ ተደርጋ አሁን ትጋገራለች። በእንጀራ ምጣድ ትወጣለች። ሁለቷን በማር ለውሶ ትበላለች። ሁለት አራቷን ትቀመጣለች። በማግስቱ ደግሞ ሁለቷን በማር ለውሶ ትበላለች። በሶስተኛው ቀን ትልበስ ተዳል። ያ ለጉበት መድኃኒት ነው። የጉበት እርግጥ ሌላም አለ፣ እሽኮኮ ጎመን የሚባል እሱ ከባድ ነው። ትንሽ የማስመለስ እንትን አለው። እንዳያስመለስ የሚቀመም ሌላ እጽ አለ። ያን እንግዲህ ሁሉ ማየት አይችልም። እሽኮኮ ጎመን የሚያውቀው ነው እንጂ ሁሉ ግን ታዲያ የእሱ ምልክት ለምሳሌ ሆድ ያስጮሃል፣ ሆድ ይቆርጣል፣ ምግብ ይዘጋል፣ ያደክማል፣ ዓይን ቢጫ ያደርጋል። በዚህን የመሳሰለ ምልክት አለው። ለጉበቱ ያ መድኃኒት ይሆናል ብዬ መልእክቴን አስተላልፋለሁ።
በጣም እናመሰግናለን ሐኪም መስፍን፣ እውቀቶትን ለትውልዱ እንዲጠቀምበት በነፃ ማጋራት ማለት ቀላል አይደለም። እንደውም ተምኔቶት አስታውሳለሁ እንደ ሀገር ደረጃ ሀገር ይጠቀምበት የሚል ነበረ። ይህንን የሚያስተናግድ ነገር ግን እስካሁን አልሰራንም። ይሄ በጣም የሚያሳዝን ነው። ብዙ ምሁራኖች፣ ብዙ ጠበብቶች ብዙ እውቀት ሳላቸው ለሀገራቸው ማድረግ ሳይችሉ መንገዱ ስላልተመቻቸላቸው የመሮጫው መንገድ ብዙዎቹ በህይወት አተናቸዋል እና እርሶም እንግዲህ 94 ዓመት ሊሞላዎት ነው። 94 ዓመት ሳይሞላኝ እንደ ቶሎ ይሄን ነገር ብናገር ብለው መምጣቶት በተመልካቾቻችንና በአድማጮቻችን ስም ከፍ ያለ ክብራችንን ለእርሶ መግለጽ እንችላለን። እስቲ አሁን እንግዲህ እድሜው 93 ደርሰዋል። አሁን 94 ሊይዙ ነው። ግን እስካሁን እንዳሉ ነው። ይሄን ሶስተኛ ፎቅ ቀድመው ነበር የወጡት። ተራራ ይወጣሉ፣ ቁልቁለት ይወርዳሉ፣ ድካም የለም። ይሄ በጣም የሚገርም ነው። እንግዲህ አሁን ከሰሃራ በታች ያለው እድሜ ማሽቆልቆል በጣም የጨመረ ነው። ሰዎች 60 መድረስ በጣም በትግል እየሆነ 70 በጣም የማይታሰብ እየሆነ እየመጣ ነው። እርስዎ ግን ያው 94 ዓመት ሊደርስ ነው። ምንም በሙሉ ጤንነት ነው ያሉ እና ምስጢሩ ምንድን ነው? ሕክምናው ነው?
አይ ይሄ የእግዚአብሔር ቸርነት እንጂ ከሕክምና የጋራ ምንም ነገሩ በሕክምና በሚባለው መቼም ያው እግዚአብሔር ይመስገን ራሴ መቼም በእንትኑ መከላከሉ አለ፣ ግን የእግዚአብሔር ቸርነት እንጂ ሕክምናው እኔ እድሜ ይቀጥላል ብዬ አልልም። የሆነ ሆኖ እርግጥ አሁን ኪንታሮት ብያለሁ። አጀማመሩ ከራሴ ነው። ኪንታሮት እዛው ጅማ እያለሁ እና ሳየው ፊንጢጣ ላይ እንዲያው ሌላ ነገር ምንድን ነው ይሆን ይሄ? እስቲ ቆይ አልኩና ስሞክረው ዳንኩ። ስለዚህ በራሴ በኩል መከላከሉ ያለ ነገር ነው።
እንግዲህ ሐኪም መስፍን በርካታ ነገሮችን የተወያየ ነው። ይህ እውቀት እንዳይጠፋ ምን ይደረግ የሚለውን ጥያቄ ነው ደግሜ ላነሳሎት የምፈልገው። በተቻሎት አቅም አስተምረዋል ተማሪዎችን እውቀቱ እንዳይጠፋ ለማስተላለፍ ያህል። ከዛ እውቀት ከተቋደሱት መካከል እኔም አለው፣ ዶክተር ጌትነትም አለ፣ መምህር መስፍንም ይገኛል። አሁን ግን ከግለሰቦች ሳይሆን እንደ ተቋም ደረጃ ወይም እንደ ሀገር ደረጃ ከእርሶ እውቀት ሀገር እንዴት ይጠቀም፣ የመፍትሄውን አቅጣጫ በራሶት ቢመጣ መልካም ነው እላለሁ። ግለሰብ ደረጃ ሁሉም የተቸገረ በመሆኑ ማከም አይቻል ነው። በዚህ እድሜዎት በ94 ዓመቶት ሁሉም ተቸግረዋል። ሁሉም ግን እንደ ሀገር ግን ሀገር ከእርሶ እውቀት እንዴት ትጠቀም፣ ለሚመለከታቸው አካላትስ ምን ያስተላልፋሉ?
መቼም እኔ እግዚአብሔር ይሄንንም ራሱ ይሄ እግዚአብሔር ይስጥልኝ አመሰግናለሁ። ይችንም እንደው ራሱና ያ የወባ ያልኩ አይምሮዬን እንትን ይለው የነበረው ነው። ራሱ ይሄን ማስተላለፍ ህዝቡ እንዲያውቀው እንዲጠቀም ማለት ቀላል አይደለም። ቀጥልና ይህ እንደነገርኩ መድኃኒቱ ሊሰራ የሚችለው የማውቀው በቀጥታ የማምንበት በጸሎቱ መንፈስ ላይ ነው።
ስለዚህ አሁን ለምሳሌ እንደው ወደ ቤተ ክህነት ብናስቀርበው ስንት እጽዋቶች የሚገኙት ይገርምሃል። እኔ ትውልድ ሀገር ላይ ብሄድ ይሄ ዕፅ አሁን ዕፅ ምንም ምንም ታገሩ ጠፍቶ ታርሷል፣ ሌላውን ከብት በልቶታል። ቤተ ክርስቲያኑ ደብር ውስጥ ብቻ ነው ያለው። ግን የትም ቦታ ብትሄድ ቤተ ክርስቲያን ብዙ እጽዋቶች አሏት። ያ እውነትም አሁን እንደው በቤተ ክህነት ደረጃ ነገር እንደው ተቀባይነት ቢኖረው ምን ችግር አለ? መነኮሳቱ እያዘጋጁ ኪንታሮቱ፣ ጨጓራው፣ ምኑ ካህናቱ ስንት ሁሉ የሚቸገርበት ነገር ነው። ራሱ እያዘጋጀ እንትን የሚል ጸሎቱ በራሳቸው ነው ያለ። ሁሉ ነገር በእጃቸው ነው ያለው። እጽዋቱን እንግዲህ ይሄ ነው አጠቃቀሙ፣ ይሄ ነው እንግዲህ የሌለውንም ዕፅ እኮ እዛ አምጥቶ ለቦታ አመቻችቶ ያን ቢያዘጋጁ ቢጠቀሙበት፣ ህዝብን ቢጠቅሙበት ይሄ እኮ ለትውልድ መርዳት ማለት ነው። ራሱ ለትውልድ መርዳት አንድም እዛ ስራ መፍጠር ነው። በዛ መልኩ እንጂ እኔ ለግለሰብ በምንም ታምር በራሴ ይዣት ልሙት እንጂ በግለሰብ ደረጃ አልሰጥም። ይሄ ነው ብዬ አላስተምርም።
እንግዲህ ፈረስ ያደርሳል እንጂ አይዋጋም የሚባል አባባል አለ።
ያ ነው።
የሚመለከታቸው አካላት ትልቅ ነገር ቢሰሩ እንደው ሁሉም ሰው በሕይወት ዘመኑ መልካም ነገር ለትውልድ አሸጋግሮ ከማለፍ የበለጠ ምንም አይነት መባረክም የለም ብዬ አምናለሁ። እንዳሉትም በቤተ ክህነት ደረጃ ወይም በቤተ ክርስቲያን ደረጃ ትልልቅ የምርምር research center ኦች መገንባት ያለባቸው ዘመን ላይ ነበርን። አልታደልንም። ለዚህ በእያንዳንዱ ቤተክርስቲያን ትምህርት ቤትና ሆስፒታል መገንባት ነበረበት። እኔ ማምነው ነው። የተለያዩ የንግድ እንትኖች በዙሪያው ከሚከቡ ይልቅ ትምህርት ቤት እያንዳንዱ ቤተክርስቲያን ቢገነባ ትውልድን ያንጻል፣ መልካም ትውልድን ለሀገር ያበረክታል። ሁለተኛ ሆስፒታል ቢገነባ በሁለቱም ሕክምና ታካሚው ይድናል። መንፈሳዊ ሕክምና ይሰጠዋል፣ የምክር አገልግሎት ይሰጠዋል፣ ከአምላኩ ከእግዚአብሔር ጋር ይገናኛል፣ ይጽናናል። እንደገና ደግሞ የባህል ሕክምናው ይሰጠዋል፣ ዘመናዊ ሕክምና ይሰጠዋል። በትይዩ ሁሉም ነገር ተጣምረውና ተሰናስለው ሀገርን ያሳድጋሉ፣ አንድን ተቋም ከፍ ያደርጋሉ። እና ይሄ እስካሁን ሲደረግ አላየሁም፣ አዝናለሁ። እንግዲህ ሰው ኃይሉም ኖሮት ገንዘቡም ኖሮት ጊዜውም ኖሮት ይሄን አለማድረግ ማለት በእግዚአብሔርም ዘንድ የሚያስጠይቅ በመሆኑ እንዳሉት ግለሰብ ላይ ቢንጠለጠል ምንም ትርጉም የለው። ሀገር ላይ ተቋም ላይ ግን ቢሆን ሀገር ይጠቀማል። ግለሰብ ላይ ቢንጠለጠል ያ ግለሰብ ሰው አክሞ ገንዘብ ያገኛል፣ ባንኩ ይሞላል። ከዛ ውጭ ምን ትርፍ አለው? ስለዚህ ትውልድ እንዲጠቀም ሀገር እንዲጠቀም ይህን ያህል እንግዲህ ከማረፌ በፊት ልስጥ ብለው ሲመጡ እንግዲህ የሚመለከታቸው አካላትም ዝም ብለው ከተኙ እንግዲህ በእግዚአብሔርም ዘንድ ያስጠይቃል። ይህም የተቀረጸው ለትውልድ የሚሻገር በመሆኑ እንዲህ እያሉ ነበረ፣ ግን አንድም ይሄን ነገር የሚያስተባብርም አላገኙም ብሎ ለወቀሳም ለከሰሳም ያመቻል እና የሚመለከታቸው አካላት በቤተ ክህነትም እንግዲህ ያሉ መነጋገርና ይህን ነገር ወደፊት ማስቀጠል ቢቻል፣ ምክንያቱም ለምሳሌ ዋሽንግተን ዲሲ Catholic University of America ተፈቅዶልኝ ጉብኝት አድርጌ ነበረ። ትልቅ ቤተ መጻሕፍት አላቸው፣ library አላቸው እና ground ነው። ካፒቶሉም እንደዚሁ ሄጄ ያለ library ብዙ ትልልቅ ነገሮች አሉ እና በጣም ከደነቁኝ መካከል አንድ 200 ነው ከ100 በላይ ብለው ይሻላል ጥቅል ናቸው። Scrolls ይባላሉ። ጥቅል ናቸው። አብዛኞቹ ደግሞ የመድኃኒት ጽሁፎች ናቸው። አባቶቻችን ይህን ያህል ሁሉ ጽፈዋል። በጣም የሚደንቀኝ ነገር ነው። እንግዲህ በመጽሐፍ ደረጃ ወደ 200 ጥቅል በአንድ ቤተ መጻሕፍት ውስጥ ማየት ለእኔ አስገራሚ ነበረ። በጣም አስደናቂ ነበረ። እንግዲህ 200 መጻሕፍት የሚደንቅ ነው እና እዛ በ PhD ደረጃ በዶክትሬት ደረጃ ይጠናል። እዚህ ግን አንድም research center የለም እንደ ሀገር። ይሄ በጣም የእውቀት ብክነት ነው እና ብዙ ምሁራን ብዙ እውቀት ያላቸው ሰዎች ይህን እውቀት ለትውልድ ሳያስተላልፉ ወደ ማያልፈው ዓለም ሄደዋል እና ሀገር እንድትጠቀም ወገን እንዲጠቀም ዋናው ችግሩ ሳይንስ እኮ ማለት ሰውን ከችግሩ ማላቀቅ ነው እኮ፣ ሌላ ምንም ትርጉም የለውም እንጂ የስም ክምር መሸከም አይደለም። ወገን ከችግር የሚላቀቅበትን መፍትሄ ማበጀት ነው። ይሄ ደግሞ በእናንተም ዘንድ አለ፣ በሁሉም ዘንድ አለ። ሁሉም ደግሞ ሀገሩ ላይ እኩል መብት አለው። ስለዚህ የኢትዮጵያን እውቀት የያዛችሁ እናንተ ኧረ ተረከቡን ሳናልፍ ብሎ መናገር በራሱ በጣም ያሳዝነኛል። እንደውም ተለምናችሁ ነበር፣ ኧረ ይህን እውቀት እንዴት ታስተላልፉልናላችሁ መባል የነበረባችሁ እና በአንጻሩ ይሄን ማየታችን ቢያሳዝነንም ሆኖም ግን ይሄ ተነሳሽነት ቀላል አይደለም፣ ሌሎችንም ያበረታታል የሚል እምነት አለኝ። ተስፋም እንዳለን የሚያሳይ ነው። በመጨረሻ እንግዲህ ሐኪም መስፍን የሚያስተላልፉት መልእክት ካለ የመጨረሻ የሚያስተላልፉት መልእክትን።
አዎ እንግዲህ መቼም እኔ ልጆች አሉ እግዚአብሔር ይመስገን። ግን ይህንን ለማዘጋጀት በዚህ በኩል ይሄን ለመቀበል ምክንያቱም በዘመኑ ትምህርት ተምረናል፣ ስራችንን እንትን ብለናል፣ ምን ያስፈልገናል የሚለው አንተ ስንቱን ድካም ስንቱን የምታበለውን እኛ ብዙ ውስጥ ምን ያስገባናል ይህም በማለታቸው ነው። አሁን አንድ ፓስተር በ80 ስንት መጥቼ እዛ ፎርም ሞልቻለሁ። እኔ እኮ ያልጣርኩት ጥረት የለም። እዛ ፎርም ሲሞላ ሞልቶ ለዚህ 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 ብዬ ስል ስሙን አረሳውም አስቻለው እንዴ የሚባል አደራውን ብዙ መጽሐፍ ስናነብ በኢትዮጵያ ውስጥ ዓለም እስካሁን ድረስ ያልደረሰባቸው መድኃኒቶች በኢትዮጵያ ውስጥ ነበሩ። ግን እነኛ ሰዎች ለልጅ ሳያወርሷቸው አልፈዋል። እጹ የት እንደሆነ ጽሁፉ አለ፣ እጹን አናውቀውም። እርሶም እንደዛ እንዳይሆን ለልጆች ያስተምሩ አደራ እና በሳይንስም በኩል የሚፈለጉ መድኃኒቶች አሉ፣ ለእኛም ይረዱናል ብሎ ነበረ። አሁን ታዲያ ዋናው ነገር እግዚአብሔር ፈቃዱ ከሆነ አሁን እንድናገር እናንተም እኔን ቃል እንድትቀበሉ ያደረገ እግዚአብሔር ለሰዎች ይሁን ይህ መድኃኒት ይሁን ብሎ እግዚአብሔር ከፈቀደ ሁሉ ነገር ተመቻችቶ ሊሆን ይችላል። እንደው ስሜን በዛ ላይ ሊጠራ ይችል ይሆናል። ስለዚህ አሁን ሁሉም እንግዲህ ቤተ ክህነት እንዳልከው ብዙ ኃላፊነት አለው። የህዝብ እናት ነው፣ የህዝብ አባት ነው እና ይህችን ነገር ቢያመቻቹ ደስ ይለኛል። አሁን በዚህ ላይ የምልህ እንግዲህ አሁን ሌላ ምንም አልልም። እግዚአብሔር ይስጥልኝ፣ አመሰግናለሁ። ግን አንድ መልእክት እንደው ምህላ ይችን ጾም ምህላ እኔም ይገርምሃል በጣም በምህላ አምናለሁ። በ12 ዕድሜ ዓመቴ አንድ ሴት ምጥ ያዛት። አንድ ላይ ወደየቦታው መሬቱ ሳይገባ አንድ ህዝቡ በአንድ ቦታ ሰፍሮ ሐሙስ የጀመራት ምጥ ውሎ አድሮባት፣ ዓርብ ውሎ አድሮባት፣ ቅዳሜ ውሎባት ወደ 12 ከብት ይዘን ስንመጣ ልጆችን ሰበሰቡና እግዚኦ ተባለ። ልክ ስማን ላይ ስንደርስ ወለደች። ያ ነገር ከዛ ወዲያ ምን የግዚኦታ የዝናብን ነገር መቼም ቆጥሬ አልደርሰውም። ዛሬ እግዚኦ ተብሎ ዛሬ ዝናብ፣ ዛሬ ነገ እኮ አይደለም፣ ዛሬ ዛሬ ተብሎ ዛሬ ምህላን የመሰለ ለእግዚአብሔር እንደ በሩን አንኳኩቶ ስማኝ የሚባል ሰማው የሚል መልስ የሚሰጥ መቼም ደግሞ ሶስት ሶስት የምትደረጓ ነገር በጣም ነው። ለድሮ 12 12 ቢቀር ቢቀር ስድስት ስድስቱ ተደርጎ ይችን ኩዳዴ በሙሉ ምህላው የሀገራችን እንግዲህ የምንሰማው የምናየው ነው። ለሁሉም ነገር እግዚአብሔር ሰላም እንዲያወርድልን እንደው ሲኖዶስ ይህን ነገር ተቀብሎ ሲሆን ስድስት ስድስቷ ተደርጋ ምህላዋ በስድስት እየተቆጠረች ጠዋት ማታ ደግሞ በኪዳን እንደውችን ኩዳዴ አደራችን ይተላለፍልኝ እላለሁ። እናንተን አመሰግናለሁ።
በጣም በጣም እናመሰግናለን ሐኪም መስፍን ወልደ ማርያም የ93 ዓመት አረጋዊ አባት አንድሮሜዳ ሚዲያ ድረስ በመምጣት ይህን እውቀቶትን ለወገኖ በማስተላለፎት በልዑል እግዚአብሔር ስም ከፍ ያለ ምስጋናዬን ማቅረብ እወዳለሁ። በዚሁ አጋጣሚ ለሀገር ለወገን ይጠቅማል የሚሉ ሁሉ ተመራማሪዎች ሊሆኑ ይችላሉ፣ researcher ኦች ሊሆኑ ይችላሉ። በተለይ እንደ ተቋም፣ እንደ ግለሰብ ሳይሆን እንደ ተቋም ከእርሶ ጋር ተገናኝተው ጤና ጥበቃ ሚኒስቴር ሊሆን ይችላል እኮ፣ ምንም ችግር የለም። እንደ ቻይና እንደ ህንድ እያየን ነው እና አብሮ በህብረት ሰርቶ መልካም ነገርን፣ ሰው ከጭንቀቱ የሚገላገልበትን፣ ከህመም እስራት የሚፈታበትን ነገር ማድረግ ማለት መባረክ ነው። አልፎ ተርፎም እኮ በክኒን መልኩ እኮ ቢዘጋጅ እኮ ኤክስፖርት ማናደርግበት ነገር የለም። ሁሌ ተቀባይ ብቻ ለምን እንሆናለን? በእርግጥ ተቀባይ ነን በሕክምናው የሚል እምነት የለኝም። ምክንያቱም የእኛ መጻሕፍት እየተነበቡ፣ እየተተረጎሙ፣ research እየተሰራባቸው በክኒን መልክ መልሰው ወደኛ እየመጡ በመሆናቸው ማለት ነው። ስለዚህ ደግሞ አሁን ደግሞ እዚሁ ተደርጎ ፋብሪካዎች እየተደረጉ እየተሰሩ ለሌላው ዓለም ደግሞ እንደገና ገጸ በረከትና ፈውስ ሊሆኑ ከዚህ የሚሄድበት ተቀባይ ሳይሆን ሰጪም እንድንሆን እንግዲህ ተቀበሉኝ ብለዋል። በመሆኑም ሀገር በምትጠቀምበት ደረጃ ከሐኪም መስፍን ወልደ ማርያም ጋራ አብረን መስራት እንደሚገባን አምናለው። ክቡራን ተመልካቾቻችን፣ እጅግ አስተማሪና ገንቢ የሆነ ውይይት ነበረ ስናደርግ የነበረው። በሌላ መርሃ ግብራችን ላይ ከሌላ ተመራማሪ ጋራ በአንድሮሜዳ ሚዲያ ላይ እንገናኛለን። በልዑል እግዚአብሔር ስም ሐኪም መስፍን ወልደ ማርያምን እያመሰገንኩ የዛሬው መርሃ ግብራችንን በዚሁ እናበቃለን።